ሰላም ሰላም፣ የተወደዳችሁ የአባቴ ልጆች ቅዱሳን ብሩካን ኃያላን በዓለም አጥናፍ ያላችሁ ውድ ቤተሰብ መወዳችሁና እጅግ ማከብራችሁ እንዴት ናችሁ? ክብር ለጌታ ይሁን። ከእግዚአብሔር ምሕረት፣ ቸርነት፣ በጎነት የተነሳ እኔና ቤተሰቤ ሁሉ ሰላም ነን። እናንተም ጋር የእግዚአብሔር ጥበቃና ቸርነት ዘወትር ከሰው ልጆች ጋር የሚያደርግ አምላክና ጌታ ከእናንተ ጋር ስላለ ሁሉ ሰላም ይሆናል ብዬ አምናለሁ። ደግሞም ደህና ይሆናል። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። በእነዚህ ጊዜያት አንድ ሁለት ትምህርቶች እየተማርን ነበረ። አንደኛው የጸሎት ኃይል በሚል እየተማርን ነበረ። ሁለተኛው ትምህርታችን ደግሞ የመንገዱን ጠባይ ማወቅ ከግብ ጋር ያደርሳል የሚል ትምህርት ጀምረን ነበረ። ሁለተኛው ማለት መግቢያውንና part one ባለፈው አይተን ነበር። ዛሬም እሱን ትምህርት እንቀጥላለን። እንግዲህ ይህ ትምህርት በዚህ ጊዜ የመንገዱን ጠባይ ማወቃችን ልክ መስሎን የያዝናቸውን እንድንለቃቸው፣ ደግሞ አብረውን የተዳበሉትን እያራገፍን ንጹሕ መጨመር ያለብንን ደግሞ በሕይወታችን እየጨመርን የምንጓዝበት፣ ወደ ግብ መድረስ የምንናፍቅበት መንገድ ተዘርግቶልናል። በዚህ መንገድ ገብተናል። በእርግጥ በዚህ መንገድ ያልጀመሩ ገና ያልገቡ ብዙ እንዳሉ ይታወቃል። ይሄን ደግሞ ለሌሎችም እንዲደርስ share እያደረግን እኛም ደግሞ የገባን ሰዎች ሁልጊዜ ዘወትር የሚያስተምረን ብሩኩና ቅዱሱ የእግዚአብሔር መንፈስ ከእኛ ጋር ስላለ አስተማሪው እሱ አለ። ቃሉ ሕያው ነው፣ ያስተምረናል። ስለዚህ ስንጀምር የጀመርነው በህሊና ዘመን ከነበሩት ከአባቶቻችን ምንም እንኳን የህገ መንግስቱ መንግስት ካለ ህገ መንግስት አለና የህገ መንግስቱ ቃል ወይም ደግሞ መተዳደሪያ ህገ መንግስታቸው የለም ማለት እጃቸው ላይ አልነበረም። የህሊና ህግ ነበራቸው። ግን በህሊና ህግ ውስጥ ከመንገዱ ጠባይ ጋር ተግባብተው ለመውጣት ችለዋል፣ ለመጓዝ ችለዋል፣ ለመስማት ችለዋል፣ ለመታዘዝ ችለዋል። እንደገና ደግሞ አርጉ የተባሉትን አድርገው ለትውልድ ቅሬታ ምክንያት የእግዚአብሔርን ዓላማና እቅድ ለማስፈጸም በትክክል የሚወጡ ሰዎች ሁነው አይተናል። ከነሱ እየተንደረደረን ወደ አዲስ ኪዳን እንቀጥላለን። እስከ ራእይ ድረስ እንሄዳለን። ኢየሱስ ክርስቶስ ጌታ ነው። ክብር ለጌታ ይሁን። በእርግጥ በዚህ ዘመን አሁን ባለንበት በዚህ ወቅት በአባቶቻችን ዘመን የጨለማው ጊዜ በጥንቷ እስራኤል ጊዜ የጨለማ ጊዜ ነበር። በዚያን ጊዜ ብዙ በዛ ጊዜ የመጡ የአስተምሮ ዝንፈቶች ነበሩ። ያካሄድ የመንገድ መሳቶች ያን ጊዜ ተፈጽመዋል። በጣም ብዙ ነገር ነበር፣ ግን እንደ ጨለማ አልቀረም፣ ነግቷል፣ ብርሃን ሆኗል። ኢየሱስ ጌታ ነው። ለእኛም ዛሬ በዚህ አሁን ባለንበት ጊዜ ስናየው ምንም እንኳን የምሕረት ዘመን ነው፣ በትክክልም የምሕረት ዘመን ነው ያለንበት፣ ግን ብዙ ከመንገዱ ጠባይ ጋራ ያልተግባባ ሕይወት እንዳለን፣ መንገዳችን ለሌሎቹም የመንገድ መሰናከያ መንገዳችን ለሌሎች የመሰናክል ምክንያት ሲሆን፣ የመንገዱ ጠባይ በትክክለኛው መንገድ ለሰዎች መንገድ አሳዪዎች ሁነን ሳለ፣ ብርሃን ሆነን ጨው ሆነን ሳለ ግን ያንን የተጠበቀብንን ያህል ሳንሆን ይታያል። ስለዚህ ይሄ ደግሞ የሚስተካከለው እድል አለን፣ ለመስተካከል እድል አለን። ወደ መንገዱ ለመግባት እድል አለን። እስከተነፈስን ድረስ፣ ዛሬን እስካየን ድረስ፣ ዛሬም በህይወት እንድንኖር እድል ሲጨመርልን እድል እየተጨመረልን ነው። ለመስተካከል፣ ለመቃናት፣ መንገዱን አቅንተን ለመግባት እድል እየተሰጠን ነው እና ደስ ብሎን የመንገዱን ጠባይ ውስጥ ጋራ ተግባብተን ወደ ግባችን እንገሰግሳለን። ይሄ መንገድ ያካተተው ነገር አለ፣ ምንለቀው ምንጨብጠው አለን። ደግሞም ከሩቅ ግብ አለን። ክብር ለጌታ ይሁን። ባለፈው ስንጀምር የጀመርነው ያው ከህሊና ዘመን በህሊና በአባቶቻችን ዘመን በህሊና ሕግ በሚኖሩበት ዘመን ብለን ከኖህና ከአብርሃም እያየን ነበረ። ይሄ መንገድ ምን አይነት መንገድ ነው ብለን ሁለቱን ግን ለማስታረቅ ያየነው ነገር አለ።
የተነሳንበት አለ። ለምሳሌ ዮሐንስ ወንጌል ምዕራፍ 14 ቁጥር 6ን አንስተን ነበር። እውነትም መንገድም እኔ ነኝ የሚለውን የክርስቶስን ኢየሱስ ክርስቶስን ቃል አንስተን ነበር። እንዲሁ ደግሞ ብርሃን ላይ በተመረቀላችሁ በአዲሱ መንገድ ይላል። በተከፈተልን በአዲሱ መንገድ እንዴት ነው የምንሄደው? ስለዚህ ይሄ መንገድ ግልጥ ባልሆነበት ዘመን እነሱ ሄደዋል፣ አሳይተውናል። አሁን ደግሞ ብሩህ ሆኖ ለእኛ እንዲታየን ሕገ መንግስቱ እጃችን ላይ አለ። ብርሃንም ተሰጥቶናል። የመንፈሱ ኃይል የመንፈሱ ክብር ተሰጥቶናል። እና ግን ስንንደረደር የምንጀምረው ከዚህ ከህሊና ዘመን ጀምሮ ነው የምንደረደረው እና ከእሱ እየተንደረደርን ነው። እግዚአብሔር ደግሞ ያግዘናል፣ ይረዳናል። የተወደዳችሁ ክብር ለጌታ ይሁን። እንግዲህ ሁለተኛው ክፍል ነው ማለት ነው። መግቢያውን አይተናል። ክፍል አንድ ባለፈው አይተን ነበር። ዛሬ ደግሞ ክፍል ሁለትን እናያለን እና ይሄ ከእምነት አባታችን ከነበረው በህሊና ዘመን እግዚአብሔር ለተናገረው ነገር ታዛዥና ሰሚ ሆኖ እግዚአብሔርን ካከበረው ቤተሰብ ነው የምንጀምረው። ባለፈውም እንዳየነው ከዚህ ህይወት ነው የምንማረው። ክብር ለጌታ ይሁን። የእግዚአብሔርን ቃል አነባለሁ። የእግዚአብሔርን ቃል ዛሬ የምንካፈለው የምንነሳበት ክፍል ዘፍጥረት 22 ላይ ያለ ቃል ነው። ዘፍጥረት 22 ከቁጥር 1 ጀምሮ ያለውን ቃል እናያለን። ዛሬ ይሄ መንገድ በምን የተሞላ ነው፣ በምን በምን የተሞላ ነው ብለን ነው የምናየው። ስለዚህ የተሞላበትን የመንገዱ ጠባይ ምን ምን ያካተተ ነበር፣ ምን ይጠበቅበታል፣ ምን ይጣላል፣ ምን ይያዛል የሚለውን የምናይበት ነው ማለት ነው። ክብር ለጌታ ይሁን። ምን ይላል የእግዚአብሔር ቃል ሲናገር እንደዚህ ይላል። ከዚያም ነገር በኋላ እግዚአብሔር አብርሃምን ፈተነው፣ እንዲህም አለው፣ አብርሃም ሆይ፣ አብርሃም ሆይ፣ እነሆኝ አለው። የምትወደውን አንድ ልጅህን ይስሐቅን ይዘህ ወደ ሞሬ ምድር ሂድ፣ እኔ በምነግርህ በአንድ ተራራ ላይ በዚያ መስዋዕት አድርገህ ሰወው አለው። አብርሃምም በማለዳ ተነስቶ አህያውን ጫነ፣ ሁለቱንም ሎሌዎች ልጁንም ይስሐቅን ከእርሱ ጋር ወሰደ። እንጨቱንም ለመስዋዕት ሰነጠቀ። ተነስቶም እግዚአብሔር ወዳለው ቦታ ሄደ። በሦስተኛው ቀን አብርሃም ዓይኑን አነሳና ቦታውን ከሩቅ አየ። አብርሃምም ሎሌዎቹን አላቸው፣ አህዮቹን ይዛችሁ ከዚህ ቆዩ፣ እኔና ልጄ ወደዚያ ሂደን እንሰግዳለን፣ ወደ እናንተም እንመለሳለን። አብርሃምም የመስዋዕቱን እንጨት አንስቶ ለልጁ ለይስሐቅ አሸከመው። እርሱም እሳቱንና ቢላውን በእጁ ያዘ። ሁለቱም አብረው ሄዱ። ይስሐቅም አባቱን አብርሃምን ተናገረው፣ አባቴ አለው። እርሱም እነሆኝ ልጄ አለው። የእሳቱና እንጨቱ ይኸው አለ። የመስዋዕቱ በግ ግን ወዴት ነው አለው። አብርሃምም ልጁን ሆይ ልጄ ሆይ መስዋዕቱን በግ እግዚአብሔር ያዘጋጃል አለው። ሁለቱም አብረው ሄዱ ይላል። ክብር ለጌታ ይሁን። ኢየሱስ ያድናል። እንጸልይና ቀጥላለን። ልዑል አምላክ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም አቤቱ እግዚአብሔር ሆይ፣ አንተ የሕያው እግዚአብሔር ቅዱስ ጌታ፣ ቸር ጌታ፣ ደጉ ጌታ፣ የመንገድህን ጠባይ እንዲገባን አቤቱ ካንተ ጋር መታረቅና መግባባት መስማማት እንዲሆንልን እኔና ባሪያዎችን እኔና ሕዝብህን በኢየሱስ ስም እንድታግዘን እንለምንሃለን። እግዚአብሔር ሆይ፣ ከመንገድ ውጪ ከሆንበት እንደገና ወደ መንገድህ፣ እንደገና ወደ ተስፋ፣ እንደገና ወደ ኃይልህ፣ እንደገና ወደ ድፍረት፣ እንደገና ወደ እምነት፣ እንደገና ወደ ብቃት እንድታስገባን፣ ወደ ጸጋ ኃይል እንድትመልሰን በክርስቶስ ኢየሱስ ስም እንለምንሃለን። እግዚአብሔር የደከሙ እንዲበረቱ፣ የወደቁ እንዲነሱ፣ የሳቱ እንዲመለሱ በኢየሱስ ስም እንጸልያለን።
አምላካችን እግዚአብሔር ረድኤታችን ነህ። ጠርተህ ትቀድሳለህ፣ ለቅድስና ታበቃለህ። ሰጥተህ እግዚአብሔር ሆይ ትባርካለህ፣ ለብዙም ሕዝብ ታደርጋለህ። አውጥተህ ለቅሬታ ምክንያት ታደርጋለህ፣ ለበረከት ምክንያት ታደርገናለህ። አቤቱ እግዚአብሔር ሆይ በኢየሱስ ስም አባቶቻችን ለበረከት እንደሆኑ፣ የበረከት ምክንያት እንደሆኑ፣ ለብርሃን ምክንያት እንደሆኑ፣ ለትውልድ መታነጽ ምክንያት እንደሆኑ እኔና ባሪያዎችን እኔና ሕዝብን ለበረከት ምክንያት፣ ለስኬት ምክንያት፣ ለድል ምክንያት፣ ለአገር መመለስ ምክንያት፣ ለትውልድ መታነጽ ምክንያት በኢየሱስ ስም እንድታረገን እንለምንሃለን። ተስፋ የቆረጡ ተስፋ እንዲያገኙ፣ እንዲለመልሙ፣ በእኛ ምክንያት እንዲታደሱ እግዚአብሔር የሳቱ እንደገና እንዲመለሱ በኢየሱስ ስም እንጸልያለን። አምላካችን እግዚአብሔር በኢየሱስ ስም እንድታግዘን እንድትረዳን እኔ ጸልያለሁ። ጌታ እግዚአብሔር የእምነት አባቶችን እንድታግዝ፣ የሳቱ እንዲመለሱ፣ የወደቁ እንዲበረቱ፣ እግዚአብሔር እንዲነሱ፣ እንዲታጠቁ፣ እንደገና እንዲያስታጥቁ፣ እንደገና እንዲመሩ፣ እንደገና እንዲያወጡ፣ እግዚአብሔር ሆይ እንደገና እንዲታዘዙ፣ አንተን እንዲሰሙ፣ ሰምተው እንዲያሰሙ በኢየሱስ ስም እንድታግዘን እንለምናለን። እኔና ባሪያዎች ደክመናል፣ እንድታበረታ፣ እንድታግዘን፣ መንገድን እንድታሳየን፣ በብርሃን ብርሃን ያለው ተብሎ እንደተጻፈ ወደ ብርሃን እንድታስገባን በኢየሱስ ስም እንጸልያለን። ጌታ ሆይ ክፉና ጠማማ ትውልድ በበዛበት በዚህ ዘመን፣ ጨለማው በበረታበት በዚህ ጊዜ የብርሃን መልእክተኞች እንድታረገን፣ የተስፋ ሰጪዎች እንድታረገን፣ የጨላለመውን ብርሃን የጨላለመውን እግዚአብሔር ዘመን በብርሃን እንዲሞላ፣ በንጋት እንዲሞላ፣ በተስፋ እንዲሞላ፣ አንተን በመናፈቅ እንዲሞላ በኢየሱስ ስም ልትረዳን እንለምንሃለን። ዛሬ እግዚአብሔር በተለያየ ጥያቄ ውስጥ ያሉ ጥያቄያቸው እንዲመለስ፣ ቤታቸው እንዲጎበኝ፣ ሰላም ወደ ቤታቸው፣ ሰላም ወደ ኑሯቸው፣ ደስታ ወደ ቤታቸው እንዲመጣ በኢየሱስ ስም የረፍት አምላክ የምታሳርፍ፣ የምትባርክ፣ እንባን የምታብስ፣ ሐዘንን የምትወስድ፣ መከራን የምታስወግድ አምላክ ቅዱስ ጌታ እግዚአብሔር ሆይ አንተ ራስህን መስዋዕት አድርገህ እኛን ነፃ ያወጣ፣ ባርነታችንን የሻርክ፣ ቀንበራችንን የሰበርክ የአብ ልጅ ኢየሱስ አሁን ጌታ ሆይ ወዳሉበት ጥያቄ፣ ወዳሉበት ሐዘን፣ ወዳሉበት መከራ እጅን እንድዘረጋ፣ ድምፅን እንድታሰማ፣ ሰላም እንድሰጣቸው፣ ረፍት እንድሰጣቸው፣ መከራቸው ከነሱ ላይ እንዲወገድ፣ ሸክማቸው እንዲቀል፣ ድንጋይ የሆነ ነገር እንዲንከባለል በኢየሱስ ስም ከኢትዮጵያ አየር ላይ እነሆ እንደ ድንጋይ የከበደ ነገር እንዲወገድ በኢየሱስ ስም ጦርነትና ረሃብ፣ ርዛት፣ መከራ በቃ እንድትለው በኢየሱስ ስም እንጸልያለን። ጌታ እግዚአብሔር ስለምትረዳን ስለምታግዘን እናመሰግንሃለን። አቤቱ እግዚአብሔር ከአንተ ጋር መስማማት እንድንችል፣ አንተ ጋር የተስማማለታ ጠላት ይንበረከካል፣ ጠላት ይረታል፣ ጠላት ይወድቃል፣ ጠላት ይረገጣል። አቤቱ እኛ አይደለም የምንረግጠው፣ አምላካችን አንተ በኃይል ትረግጠዋለህ። እንድንረግጥ እድል ትሰጠናለህ። በእባብና በጊንጡ ላይ ታስረግጠናለህ፣ ድል ትሰጠናለህ፣ ተስፋ ትሰጠናለህ፣ ኃይል ትሰጠናለህ። ይህ ስለምታደርግልን እናመሰግንሃለን። መስማማት ይሁንልን፣ ከአንተ ጋር መግባባት ይሁንልን፣ ከአንተ ጋር መታረቅ ይሁንልን፣ ከአንተ ጋር እግዚአብሔር ሆይ መታዘዝና መስማት የምትለውን ማድረግ ይሁንልን። ይህን ስለምታረግ ተመስገን። እኔና ባሪያዎች እኔና ሕዝብህ የምንሰማ ሁሉ በኢየሱስ ስም ጆሮአችን ልባችን ለአንተ የተቀደሰ የተባረከ የተጎበኘ እንዲሆን እጸልያለሁ። ሕዝቤን ባርክ። ኑሯቸው፣ ዘመናቸው፣ ህይወታቸው የተባረከ፣ በጤና የተጨነቁ በሽታ ያለ በኢየሱስ ስም በበሽታ ላይ ስልጣን ያለውን ታላቁን ስም እጠራለሁ። በኢየሱስ ስም በሽታ ጥሏቸው ይሂድ። ፈውስ በላቸው ላይ ይሁን። ምሕረት በቤታቸው ላይ ይሁን። ይሄ ጦርነት፣ ይሄ ቀውስ፣ ይሄ እግዚአብሔር ማህበራዊ ቀውስ፣ እግዚአብሔር መንፈሳዊ ቀውስ፣ እግዚአብሔር ፖለቲካዊ ቀውስ፣ ኢኮኖሚያዊ ቀውስ ከምድሬ ላይ እንዲነቀል፣ መርዙ እንዲነቀል በኢየሱስ ስም እጸልያለሁ። ይሄ እንደ ካንሰር ያለ ቁስል ጌታ ሆይ ብዙ አይነት ቁስል አንድ መድኃኒት እንዳለው እናውቃለን። መድኃኒቱም ለዓለም የመጣው ክርስቶስ ኢየሱስ መድኃኒቱ ነው የመጣው የአብ ልጅ ኢየሱስ እሱ እንደሆነ እናምናለን። ኢየሱስም በመድኃኒታችን የተፈወሰ ይሁን። ይሄንን ምድር ይችን የኢትዮጵያን አየር፣ የኢትዮጵያን ሕዝብ፣ የኢትዮጵያን ሕሊና፣ ኢትዮጵያውያንን፣ ኤርትራ፣ በየትኛውም ዓለም ላይ ያሉትን የሰው ልጆች ሁሉ ሕሊና የሚፈውሰው ስምህ እንዲፈውስ መድኃኒት እንዲሆን ክፋት፣ ምቀኝነት፣ ቅናት፣ አድመኝነት፣ ቁጣ ሁሉ እንዲነቀል በኢየሱስ ስም እጸልያለሁ። ሰላም ለሰው ልጆች ሁሉ ይሁን። ይህን ስለሚሆን እናመሰግናለን። ረፍት ለሰው ልጆች ሁሉ ይሁን። ይህን ስለምታረግ ተመስገን። ጊዜውን ሁሉ ሰጠንህ። ማንጠቅመውን ባሪያ አግዘን ተናግረህ እግዚአብሔር እንድታንጸን፣ እንድትመራን፣ እንድታስኬደን፣ በጎዳና እንድታሮጠን በኢየሱስ ስም እንጸልያለን። እግዚአብሔር ሆይ እግዚአብሔር የሚቸኩል ልብ የሚናፍቅ ልብ እንድሰጠን፣ እግዚአብሔር የቀናውን ልብ፣ ተስፋ ያለውን ልብ፣ ያልጨለመውን ልብ፣ እግዚአብሔር የታረሰውን መልካም ቃል የሚዘራበትን ልብ እንድሰጠን ኢየሱስ ስም እንጸልያለን። ይህን ስለምታረግ ተመስገን። ታዞ ለበረከት የሚሆነውን ያንን ብሩክ እጅህ በኢየሱስ ስም ጌታ ሆይ በእኛ ላይ እንድታረገው እጅ እንድታግዘን በኢየሱስ ስም ጸለይን። ይህን ስለምታረግ ተመስገን። እኔና ባሪያዎችን ባርክ፣ ደካማይቱን ሴት አግዘኝ። በነገር ሁሉ የተባረኩ የሆኑ እኔና ሕዝቤን ባርክ፣ ምድሬን ባርክ። ስለ ሁሉ ተመስገን። እናመሰግንሃለን። ኃይል፣ ችሎት፣ ስልጣን ያንተ ነውና ተመስገን። በኢየሱስ ስም አሜን። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። የተወደዳችሁ የአባቴ ልጆች፣ ቅድም እንዳልኩት እንግዲህ ይህ መንገድ ስለ መንገዱ የመንገዱ ጸባይ ምን ምን ያካትታል የሚል ነው የሁለተኛው ክፍል ማለት ነው። ይሄ መንገድ እንደምታውቁት ይሄ መንገድ አባቶቻችን በሕሊናውም ዘመን መንገዱን ጀምረውታል። ይሄ መንገድ በእግዚአብሔር ምርጫ፣ በእግዚአብሔር ፍቃድ፣ በእግዚአብሔር ሐሳብ የሚጀምር ነው፣ በሰው አይደለም። የእግዚአብሔር ምርጫ ነው። የእግዚአብሔር ፍቃድ ነው። እግዚአብሔር ራሱ የጠረጋት ራሱ ያስተካከላት መንገድ ነች። ይቺ መንገድ የመጀመሪያው የመንገዱ ጠባይ ምንድን ነው ስትሉ ራሱ እግዚአብሔር መምረጡ ነው። ራሱ እግዚአብሔር ይሄ ነው መንገዴ ማለቱ ነው። ክብር ለጌታ ይሁን። ባለፈው እንዳየነው አብርሃምን ሲጠራው ከኡር ከነዓን 10ሩ ዘሮቹ ጣዖት ከሚያመልኩበት ቤተሰብ ጠርቶ ሲያወጣው ጠሪው እግዚአብሔር መንገዱን አስተካክሎለት ነው። እኔ ወደማሳይ ነው ያለው እና እሱ ወደሚያሳየው መንገድ ማስጓዙ ነው። ስለዚህ የዚህ የመጀመሪያው ይሄ መንገድ የሚያካትተው ምንድን ነው ስትሉ ራሱ እግዚአብሔር መንገዱን የመንገዱ ባለቤት መሆኑ ነው። የመንገዱ ባለቤት ራሱ እግዚአብሔር ነው። ራሱ እግዚአብሔር ይህንን መንገድ በሕሊናውም ዘመን፣ በሕጉም ዘመን፣ በጸጋውም ዘመን የራሱ ራሱ እግዚአብሔር ለመንገዱ ፍለጋ የሌለው፣ ለመንገዱ አማካሪ የማይጠይቅ ራሱ እግዚአብሔር ይችን መንገድ ቀርጿታል። ይችን መንገድ አስተካክሏታል። የቱ ጋር እንደምታደርስ ያውቃታል። ከየት መነሳት እንዳለባት ያውቃል። ምን ማካተት እንዳለበት ያውቃል። ምን መጣል እንዳለብን ያውቃል። ስለዚህ ከራሱ ከእግዚአብሔር የጀመረ ነው መንገዱ፣ ከሰው የጀመረ አይደለም። በሰው በጎ ፍቃድ፣ በሰው ደግነት፣ በሰው ችሎት፣ በሰው መልካምነት የጀመረ አይደለም። በአምላክ መልካምነት የጀመረ መንገድ ነው። እንግዲህ ከአብርሃም ስንጀምር ባለፈው ከኖህ ጀምረናል። ኖህን ያለው ስራልኝ ሲለው ኖህን ራሱ ሲናገረው ከእግዚአብሔር የጀመረ ነው። እግዚአብሔር ምርጫው የእሱ ነው። የዚህ የመንገዱ ባለቤት የመጀመሪያ እግዚአብሔር ራሱ መሆኑ ነው። እና እንደምታውቁት ይሄ መንገድ እንግዲህ የመጀመሪያው አንደኛው ነገር ምንድን ነው ብላችሁ ስታዩት፣ የዚህ መንገድ ባለቤት ምን ያካትታል ብላችሁ ስታዩ የመንገዱ ባህሪና ጸባይ፣ የመንገዱን ኃይልና ብቃት፣ የመንገዱን አቅም፣ የመንገዱን አደረጃጀት፣ የመንገዱን ስልት እግዚአብሔር ራሱ ነው የቀረጸው፣ ራሱ ነው ያወጣው። ስለዚህ ምንም ሕግ ሳይኖራቸው፣ ምንም ቃሉ ሳይኖራቸው በሕሊናው ዘመን ብሩህ አይምሮ ሰጥቷቸው እግዚአብሔር በፈጠረው አይምሮ እየተገለጠ እግዚአብሔር እነዚህን የፈጠራቸው ፍጡር ሰው ክቡሩን ሰው እያናገረ ሰው ምንም ቢስት ሰው ቢወድቅ እንደገና ተስፋ እንዲኖረው እንደገና እድል እንዲኖረው በመንገዱ ገብቶ እንዲጓዝ እግዚአብሔር መንገዷን ቀርጿታል። እግዚአብሔር ራሱ መንገዱን አስተካክሎታል። ስለዚህ ይሄ መንገድ የእግዚአብሔር መሆኑን የምታውቁት በመጽሐፍ ቅዱሳችን በጣም ብዙ ቦታ ላይ የእግዚአብሔር መንገድ ይለዋል። እንደገና ደግሞ የጌታ መንገድ ይለዋል። የጌታን መንገድ ይለዋል። የጌታ መንገድና የእግዚአብሔር መንገድ እያለ እየቀያየረ ግን የዚህ መንገድ ባለቤት ራሱ እግዚአብሔር እንደሆነ መጽሐፍ ቅዱሳችን ይናገራል። ይሄንን ለማየት ካስፈለገ ወደ አዲስ ኪዳንም ስንሄድ ሐዋርያ ሥራ ምዕራፍ 18 ላይ የጌታን መንገድ ይላል። እንደገና ደግሞ የእግዚአብሔር መንገድ ይላል። ክብር ለጌታ ይሁን። በዚሁም ደግሞ የአብርሃምን ሕይወት ስንመለከት እንግዲህ አብርሃምን ከኡር ከከነዓን ምዕራፍ 12 ላይ ካወጣው ውጣ ካለው ካዘዘ በኋላ መያዝ ያለበትን መልቀቅ ያለበትን ሰጥቶታል። እግዚአብሔር ይሄንን ካለ በኋላ በጣም የሚገርመው አብርሃም ምንም እንኳን ከቤተሰቡ ተለይቶ ሚስቱን ሳራን ይዞ ያዝ ያልተባለውን ለውጥን አስከትሎ ነበር ብለን ባለፈው አይተናል። እና ለውጥ በመከተሉ አብሮት በመሆኑ በመንገዱ ግን ምንም ሰላም የሚመሄድ የሚመስል መንገድ ቢሆኑም 13ኛው ምዕራፍ ላይ ሲደርሱ ግን በአብርሃምና በሎጥ ሎሌዎች መካከል ወይም ደግሞ እረኞች መካከል ግጭት በመፈጠሩ ህውከት ሲኖር፣ ሰላም ሲጠፋ፣ አብርሃም የእግዚአብሔርን መንገድ ምን አይነት መንገድ እንደሆነች ሲያይ፣ ከእግዚአብሔር ጋር ሰላም እንደሆነች ያችን የሰላም መንገድ ሲመርጥ አብርሃም ምን አለ? ግጭት አያስፈልጋትም አለ። ይቺ መንገድ የእግዚአብሔር መንገድ ናት። እግዚአብሔር ጠርቶ ነው ያወጣን። ባይናገርም እዛ ቦታ ላይ እግዚአብሔር ነው ጠርቶ ያወጣኝ። ስለዚህ አለው ሎጥን፣ አንተ ወደምትፈልገው መንገድ የፈለግከውን መምረጥ ትችላለህ። ለእኔ ድልም ስኬትም እግዚአብሔር ያለበት፣ እግዚአብሔር የመረጣት መንገድ ናት እንጂ ከሁኔታ ጋር የተታረቀች አይደለችም ብሎ አብርሃም እግዚአብሔርን ሲመርጥ እናያለን። እግዚአብሔር የሰላም አምላክ፣ የደስታ አምላክ፣ የረፍት አምላክ፣ የህብረት አምላክ እንደሆነ አይቶ አብርሃም እግዚአብሔርን ሲመርጥ፣ እግዚአብሔር ደግሞ ልክ ከሎጥ ሲለይ ምስራቁን አብርሃምን እይ አለው። ውጣና እይ፣ በፈለግከው ቦታ ተቀመጥ፣ እኔ በዛ እባርክሃለሁ አለው። እግዚአብሔር አብርሃምን ሲባርከው እናያለን። ሎጥ ደግሞ እንደምታውቁት ምድራዊ ዓይን ሁኔታን የሚያይ፣ ጊዜውን የሚያይ፣ ሁኔታ ላይ መሰረት ያደረገ፣ የሌለ የሚመስለውን እግዚአብሔርን ሳይሆን የተሰጠው ነገር ላይ ያረፈ ልብ ነበረው እና እንደ ኤደን ገነት የሆነችውን ያችን በዮርዳኖስ ዳር የነበረችውን ምድር ሰዶምን ሲመርጥ እናያለን። ሶዶም ደግሞ በእግዚአብሔር ዘንድ የተጠላችና እጅግ የተነወረች ነበረች እና በኋላ ላይ ምን እንደሆነ አይተናል። ስለዚህ የእግዚአብሔርን ምርጫ ወይም የእግዚአብሔርን መንገድ፣ እግዚአብሔር የዚህ የመንገዱ ባለቤት ራሱ እግዚአብሔር ነው። ስለዚህ የተወደዳችሁ ዛሬም ቢሆን በግላችን፣ በኑሯችን፣ በሀገራችን የምንጓዝበት መንገድ የሰው ድርሻ ምንድን ነው ስትሉ፣ ሰው እግዚአብሔር የመረጠለትንና ራሱ የሚመርጣትን መንገድ መምረጥ የሱ በየቀኑ አንዳንድ የአዋቂዎች ወይም ደግሞ አንዳንድ የእንትን ባለሙያዎች ሲናገሩ በቀን ውስጥ አንድ ሰው 37 ጊዜ ምርጫ ይቀርብለታል ይላሉ። በህይወቱ ውስጥ በራሱ ለብቻው 37 ጊዜ የሚያህል የምርጫ ጥያቄ ወደ ውስጡ ይገባል። ስለዚህ 37 ጊዜ በቀን ውስጥ በ24 ሰዓት ውስጥ ይመርጣል ብለው ይናገራሉ። እና እቺ መንገድ የእኛ ድርሻ የእግዚአብሔርን ያያትን ማየት ነው እንጂ እቺ መንገድ የእግዚአብሔር መንገድ ናት። የእግዚአብሔር መንገድ ደግሞ ምን አለባት? ሰላም፣ ደስታ አለባት። በሌላው እንደገና ደግሞ ይቺ መንገድ ምን ምን ያካተተች ናት ስትሉ እግዚአብሔር የመረጠውን የምንይዝባት፣ እግዚአብሔር የሚፈልገውን የምናደርግባት እንጂ የፈለግነውን የምናደርግባት መንገድ አይደለችም። ስንመርጠው የእኛን ፍቃድ፣ የእኛን ሀሳብ፣ የእኛን ነገር የምንጥልበት ነው። እንደምታውቁት አብርሃም ሲወጣ እግዚአብሔር ባዶውን ነበር ይላል፣ ልጅ አልነበረውም ይላል አይደለም? ባለፈው እንዳየነው። እና አብርሃም ልጅ ባለመኖሩ ምንም 25 ዓመት ሙሉ የጠበቀውን በ21ኛው ምዕራፍ ላይ እግዚአብሔር እንደተናገረ ሳራን አስባት፣ እግዚአብሔርም ልጅ ሰጣት ይላል። እና አብርሃም በቃ እግዚአብሔር ልጅ ሰጠኝ ብሎ ደስ ብሎት እግዚአብሔርን እያመሰገነ እያለ ነው 22ኛው ምዕራፍ ላይ እንግዲህ እንደምናውቀው ይህ መንገድ ምርጫ ምን ያህል እንደሆነ፣ የእግዚአብሔርን የመረጥንበት ምርጫ ምን ያህል እንደሆነ አብርሃምን test ሲያደርገው፣ ፈተነው የሚለው ምንድን ነው? ሰይጣን በክፉ ይፈትናል፣ እግዚአብሔር በክፉ ስለማይፈትን አብርሃምን test አድርጎታል። ሲያደርገው ያረገበት መንገድ 25 ዓመት ሙሉ የጠበቀውን ልጁን ሲጠይቀው እናያለን። እና ልጅህን ይዘህ እኔ ወደማሳየህ ተራራ ይዘህ ትወጣለህ፣ እዛ ደግሞ ሂደህ ትሰዋልኛለህ አለው። አሁን ለአብርሃም ከባድ ጥያቄ ነው። ግን ከእግዚአብሔር መንገድ ስለማይበልጥበት፣ ከእግዚአብሔር ትእዛዝ ስለማይበልጥበት፣ ከእግዚአብሔር ማንነት ስለማይበልጥበት አንድ ልጁን ይዞ ሲሄድ እናየዋለን። ለአብርሃም በጣም የሚገርመው ከዛ በፊት ያለው ነገር ነበር አይደለም? በቃ ይሄንን እስማኤልን ባርከው ብሎ ነበር አይደለም? 15ኛው ምዕራፍ ላይ በቃ እስማኤልን ባርከው፣ በቃ እግዚአብሔር ልጅ ካልሰጠኸኝ ይሄውን ይሄንኑ ልጅ ባርክልኝ ብሎ ከአጋር የወለደውን ሲል ነበር። በኋላ እግዚአብሔር በሳራ በኩል ኪዳኑን ሊፈጽም በተናገረው በኩል ባለው በኩል ሊያደርግ ስለፈለገ ከሳራ ሊሰጠው ይላል 21ኛው ምዕራፍ ላይ። እና በኋላ አብርሃም ልክ በዚህ ጊዜ በጣም የሚገርመው አጋርና ልጇም ከቤት ወጥተዋል።
የቀረው ይስሐቅ ነው። የቀረውን አንድ ልጁን ቤት እባርካለሁ፣ በእርሱ በኩል ነው ዘርህ የሚባረከው የተባለውን አለኝ የሚለው በቃ ጨረስኩ፣ በቃ ስኬት ላይ ደረስኩ፣ ተስፋውን ጠብቄ ጠብቄ ጨበጥኩ ሲል ነው እንግዲህ እግዚአብሔር የመጣው። እና ይህን ጊዜ ምርጫ ይጠይቅ ነበር። መንገዱን መምረጥንና አለመምረጣችንን የሚታወቅበት ጊዜ ነበርና አብርሃም በጣም ፈታኝ ጊዜ ነበር ለሱ። ግን አብርሃም ምንድን ነው ያደረገው ስትሉ ይዘህ ውጣ፣ ይዘህ ትሄዳለህ፣ ትሰዋልኛለህ ሲለው ምንም ሲደራደር እንትን ሲል አናይም። ሰጭም ነሽም እሱ እንደሆነ ያምናል አብርሃም እና አንድ ልጁን ይዞ ሲሄድ እንመለከታለን። ልጁም የለመደው ነገር ስለነበረ አባትየው እየወጣ ለእግዚአብሔር መስዋዕት ያቀርብ ስለነበረ የመስዋዕቱ ቢላዋው ይኸው፣ እንጨቱ ይኸው፣ እሳቱ ይኸው፣ በጉ ግን የት አለ ብሎ ሲጠይቅ እናያለን። እንግዲህ አብርሃም ይህንን ካረገ በኋላ ብቻውን ያለ ገልጋይ ያለ በቃ እንደው ሳያመነታ ልጁን ይዞ ሲሄድ እናያለን። መጨረሻ ላይ አብርሃም እንግዲህ ወደዛ ስፍራ ሲደርስ ደግሞ እግዚአብሔር ያደረገው እናያለን። እና መቼም እግዚአብሔር በዚህ ጊዜ አብርሃምን test አድርጎ ያየበትና መንገዱ መያዝ በቃ ከልጁ ይበልጥ እበልጣለሁ ወይ፣ እኔን የመረጠበት ምርጫ፣ እኔን የተከተለበት አከታተል አሁን ካለ እጄ ላይ አለ ከሚለው ከሰጣሁት ነገር ይበልጣል ወይ ብሎ ነው እግዚአብሔር test ያደረገው አብርሃምን። የተወደዳችሁ እኛም ወደ እኛ ስንመጣ በዚህ ዘመን ታውቃላችሁ አይደል? ከሰጪው እግዚአብሔር ይልቅ የተሰጠን ነገር በእኛ ዘንድ ትልቅ ዋጋ ሲኖረው እናያለን። ሕይወታችንን እሱ ይዞት ከመንገድ ውጭ ሲያደርገን እናያለን። አብርሃም ግን ለሰከንድ አንድ ልጁን ምትክ የሌለውን ለሰከንድ ከእግዚአብሔር ጋር ሲደራደር አናየውም። እግዚአብሔር ያለውን ሲያደርግ እናያለን። እንዲህ ይላል። ክብር ለጌታ ይሁን። የእግዚአብሔር ከፍ ብዬ ላንብበው። አብርሃምም እጁን ዘረጋ፣ ልጁንም ያደርግ ዘንድ ቢላዋውን ዘረጋ። የእግዚአብሔር መልአክ ከሰማይ ጠራውና አብርሃም አብርሃም አለው። እርሱም እነሆኝ አለ። እርሱም በብላቴናው ላይ እጅህን አትዘርጋ፣ አንዳችም እንዳታደርግበት፣ አንድ ልጅህንም ለእኔ አልከለከልክምና እግዚአብሔርም የምትፈራ እንደሆንህ አሁን አወቅሁ አለው ይላል። ማለት አሁን አወቅኩ፣ በቃ አውቄያለሁ። ምርጫ በትክክል መንገዴን የኔን መንገድ መምረጥህን እኔን ራሴን መምረጥህን ገባኝ አለው እግዚአብሔር። እና አታርግበት፣ ልጅ ላይ እንዳታረግበት። አብርሃም ግን እኮ ከላይ ስንመለከት መሰዊያውን ደርድረዋል፣ እንጨቱን ዘርግቷል፣ ቢላዋውን ወስዷል፣ ልጁን አስሮታል፣ አጋድሞታል። እና ይሄ መንገድ ለአብርሃም ከባድ የሚመስል መንገድ ነው፣ ግን ከእግዚአብሔር አይበልጥም አለ አብርሃም። እና ልጁ ላይ ቢላዋውን አንስቶ ይላል አይደለም፣ አንስቶ እጁን ሊዘረጋ ሲል እግዚአብሔር ከሰማይ በመልአኩ አማካኝነት ተናገረው። ምን አለው? አታርገው አለው። ኢየሱስ ክርስቶስ ጌታ ነው። እና በጣም የሚገርመው ትልቅ ራዕይ፣ ትልቅ እቅድ፣ ትልቅ እግዚአብሔር ለሰው ልጆች ያሰበውን የመንገዱን ባለቤት እግዚአብሔር የዘረጋውን እቅድ አብርሃም በዚህ ጊዜ ያወቀበት ጊዜ ነው። ታውቃላችሁ፣ እንደምታዩት አብርሃም ይህንን መስዋዕት ሊያደርግ ባለበት ጊዜ እንዳታደርገው አለውና እንደዚህ አለው። አብርሃምም ዓይኑን አነሳ፣ በኋላውም እነሆ አንድ በግ በዱር ውስጥ ቀንዶቹ በጽጽም ታስተይዘው አየ። አብርሃምም ሄዶ በጉን ወሰደ፣ በልጁም ፈንታ መስዋዕት አድርጎ ሰዋው ይላል። ኢየሱስ ክርስቶስ ጌታ ነው። የተሰወረውን በግ፣ የመንገዱን ባለቤት፣ የመንገዱን እቅድ አብርሃም በዚያን ቀን አየው። የተሰወረውን በግ አየው። በሂሊናው ዘመን ምንም በሌለበት ዘመን የተሰወረው በግ፣ የአዲስ ኪዳኑን በግ፣ የክርስቶስን መንገድ፣ ክርስቶስ ለሰው ልጆች የሚሰዋበትን ምትክ የሚሆንበትን መንገድ ያን ዕለት በመታዘዙ፣ በመስማቱ፣ እግዚአብሔርን ምርጫው በማድረጉ፣ ከመንገዱ ጠባይ ጋር በመግባባቱ አብርሃም በዚያን ቀን ምን አደረገ? እግዚአብሔርን ሰማው፣ እግዚአብሔርን ታዘዘው፣ ልጁን ይዞ ወጣ። ልጁን ሊሰዋ እግዚአብሔር እንዳለው አደረገ። እስከ መጨረሻው ድረስ እግዚአብሔር አብርሃምን ታዘዘው።
አብርሃም እግዚአብሔርን ታዘዘው። አብርሃም በታዘዘ ጊዜ ግን እግዚአብሔር ከሰማይ እስከ መጨረሻው ድረስ አየውና የመጨረሻዋ ሰከንድ ላይ የተሰወረውን በግ ገለጠለት፣ የመንገዱን ባለቤት ገለጠለት። ክብር ለጌታ ይሁን። ስለዚህ አብርሃም እጁን ዘረጋ፣ ሄደ፣ ዓይኑን አነሳ፣ ተመለከተ፣ ወሰደው ይላል። ለሰው ልጆች ሁሉ ምትክ የሚሆነውን የተሰወረው በግ፣ በአዲስ ኪዳን የሚገለጠውን በግ፣ ተምሳሌት የሚሆነውን ጥላ የሚሆነውን በግ አየ፣ አምጥቶ ሰወው ይላል። ለማ በልጁ ምትክ ሰወው ይላል። ኢየሱስ ክርስቶስ ጌታ ነው። እና በዚህ ጊዜ አብርሃም መንገዱ ጋር ተግባብቶ ነው የሄደው እና አብርሃም እንዳለው አምኖ እንደሄደ፣ አብርሃም እግዚአብሔር ከሰጠ እግዚአብሔር አይከለከልም ብሎ ሄደ። ግን እግዚአብሔር አልነጠቀውም፣ እግዚአብሔር ሰጠው። ግን ለአብርሃም በዚያን ጊዜ አለመታዘዝ የሚባል ነገር ተወግዶለታል። አለመታዘዝ ሳይሆን መታዘዝን ተቀብሏል። በእግዚአብሔር ፊት ወጥቷል። ስለዚህ የመንገዱ ጠባይ ያካተተው አንደኛው አብርሃም ተስፋ ነበር ይዞ ሄደው። ታውቃላችሁ፣ አብርሃም እንመለሳለን ብሏል። አያችሁ፣ ይሄ መንገድ የመጀመሪያው ቅድም እንዳየነው ምንድን ነው አለን? መታዘዝን ይጠይቃል አለን። ሁለተኛ ተስፋን ያካተተ ነው። የመጀመሪያው መንገዱ የመንገዱ ባለቤት ራሱ ጠያቂውም መንገዱን የሚዘረጋውም ከሰው የጀመረ ሳይሆን፣ ከመልካም ነገር የጀመረ ሳይሆን መልካምነት ካለበት ከራሱ ከእግዚአብሔር የጀመረ ነው። ስለዚህ የመንገዱን ባህሪ፣ የመንገዱን ምግባር፣ የመንገዱን አደራረግ የሚያውቀው ራሱ እግዚአብሔር ነው። ስለዚህ እግዚአብሔር ይሄንን ሲዘረጋ የመጀመሪያው ነገር መታዘዝን ከሰው ይጠብቅ ነበረ። ስለዚህ ከአብርሃም መታዘዝን አይተዋል። በዚች test ባደረገበት ውስጥ ምንድን ነው ከአብርሃም ያገኘው ስትሉ፣ አብርሃም ለእግዚአብሔር የሚከለክለው ምንም እንደሌለ፣ አንድ ልጅን ለእኔ አልከለከልከኝም አለው። ስለዚህ እግዚአብሔርን እንደታዘዘው፣ እግዚአብሔርን እንደሰማው፣ እግዚአብሔርን የበላይ እንዳደረገው፣ እግዚአብሔርን እንዳከበረው እግዚአብሔር ተረዳ። ስለዚህ የተሰወረውን በግ በዚያን ጊዜ ገለጠለት። ሁለተኛው አብርሃም ውስጥ የምናየው ነገር ምንድን ነው ስትሉ ተስፋ የተሞላ ነበር። ተስፋ አለው። ይሄ መንገድ ተስፋ አለው። ያለ ተስፋ ጨለምተኛ መንገድ አይደለም። ይሄ መንገድ በዚያ በህሊና ዘመን እንኳን ተስፋ ቢስ፣ ምንም ተስፋ የማናገኝበት መንገድ አልነበረም። ምክንያቱም አብርሃም ሕይወቱ ስንመለከተው አብርሃም እግዚአብሔርን በጣም ከማመኑ የተነሳ ልጁን ሰዋልኝ ብሎት እንዴት አብረን እንመለሳለን ብሎ ለሌሎቹ ይነግራል። እግዚአብሔርን ምን ያህል እንዳመነው ስታዩ እግዚአብሔር የተስፋ አምላክ እንደሆነ የሚያሳይ ነው። ስለዚህ አብርሃም በተስፋ ነው የተጓዘው። ከልጁ ጋር አብሮ እንደሚመለስ እርግጠኛ ሆኖ ነበር የሄደው። ስለዚህ ምን አላቸው? እኔና ልጄ ሰውተን እንመለሳለን አለ። ስለዚህ ያለውን ነው የሆነው። ስለዚህ ይሄ መንገድ በተስፋ የተሞላ መንገድ ነው። ይሄ መንገድ የእግዚአብሔር መንገድ፣ እግዚአብሔር ባለቤት ያለበት፣ እግዚአብሔር ያለበት መንገድ ጨለምተኛ መንገድ አይደለም። ተስፋ የሚጨልምበት አይደለም። ተስፋ ያለበት መንገድ ነው። ይሆናል፣ ይድናል። አብርሃም እግዚአብሔር ልጁ ቢሞት እንኳን ከሞት በኋላ ይነሳል ብሎ ያምን ነበር። ተስፋ ነበረው በእግዚአብሔር ላይ። ስለዚህ የጀመርነው መንገድ ተስፋ ያለው መንገድ ነው። ይሄ መንገድ የሚያካትተው ተስፋ ያለው መንገድ ነው። ተስፋ የጨለመበት መንገድ አልነበረም። ኢየሱስ ክርስቶስ ጌታ ነው። ክብር ለጌታ ይሁን። ይሄ መንገድ የተስፋ መንገድ ነው። ሁለተኛ ደግሞ ሶስተኛው ደግሞ የመጨረሻው ደግሞ ምን አይነት መንገድ ነው ስትሉ የትጋት የተሞላበት መንገድ ነው። አብርሃም ላለው ነገር ተግቶ ነው የደረሰው። የትጋት መንገድ ነው። ይሄ መንገድ ትጋት ያለበት መንገድ ነው። የእግዚአብሔር መንገድ ትጋትን ያካተተ ነው። በየቀኑ፣ በየሰከንዱ፣ በየሰዓቱ መስማትን፣ መታዘዝን፣ ማድረግን የሚጠይቅ ነውና ትጋት የተሞላበት፣ ዳተኝነት የሌለበት በትጋት የተሞላ መንገድ ነበረ እና እግዚአብሔር አብርሃምን ሲናገረው ያደረገው ወዲያውኑ ተነሳ ይላል፣ ሎሌዎቹን ያዘ ይላል፣ አህዮቹን ጫነ ይላል፣ እንጨቱን ሰነጠቀ ይላል፣ ታዘዘ ይላል። በትጋት የተሞላ ነበር። ጉዞ ጀመረ ይላል፣ እርምጃ ጀመረ፣ ማድረግ ጀመረ ይላል እና አብርሃም ይሄ መንገድ የተስፋ መንገድ ነው። ሶስተኛው ደግሞ ምንድነው? የትጋት መንገድ ነው። ለዚህ ነው የእግዚአብሔርም ቃል በአዲስ ኪዳን ላይ ስለ ትጋት ስለዚህ መንገድ የሚናገረው ብዙ ብዙ ነገር አለ። ስለዚህ ይሄ መንገድ ምን ምን ያካትተናል? የመጀመሪያው አንደኛው ራሱ የዚህ የመንገዱ ባለቤቱ ከሰው የጀመረ ሳይሆን ከእግዚአብሔር የጀመረ ነው። ሰው እግዚአብሔር ከሰው የሚጠብቀው ምንድን ነው ስትሉ፣ የመጀመሪያው መታዘዝን ይጠብቃል። እግዚአብሔር መታዘዝ የሚባል ያካተተ መንገድ ነው። መታዘዝ ማለት ሁለቱንም ነው። መጣልም መያዝም ያለበት ማድረግም ያለበት ነው። ክብር ለጌታ ይሁን። መያዝም መልቀቅም፣ አታድርግ ሲባል አለማድረግን፣ አድርግ ሲባል ማድረግን ያካተተ መንገድ ነበር። ስለዚህ መታዘዝ የሚለው ቃል አድርግና አታድርግ ያለበት መንገድ ነው። ሶስተኛው ይሄ መንገድ የተስፋ መንገድ ነበር። የተስፋ መንገድ፣ ተስፋ ያለው፣ ነገ ላይ ጨለማ አይሆንም፣ እኔ ባዶዬን እመለሳለሁ የሚል አብርሃም ውስጥ የተፈጠረ ስሜት ማለት ማንነት አልነበረም። አብርሃም ውስጥ እኔና ልጄ ሰውተን እንመለሳለን ሲል ተስፋ ያካተተ መንገድ ነበር የተከተለው። በሕሊናው ዘመን አብርሃም ምንም እግዚአብሔር ልጅን ይዘህ ትመለሳለህ አይደለም ያለው። እግዚአብሔር ያለው ሰዋልኝ ነው ያለው። አብርሃም ግን እንመለሳለን ያለው። ምን ማለት ነው? ይሄ መንገድ በተስፋ በሰው ልጆች በእግዚአብሔር ላይ ያላቸውን ተስፋ ጉልህ እያደረገ እያደመቀ የሚሄድ እንጂ እያጨለመ የሚሄድ አይደለም። ሰይጣን አይደለም። ይሄ መንገድ የእግዚአብሔር መንገድ ተስፋ አለው። የእግዚአብሔር መንገድ ብርሃን አለው። ስለዚህ የእግዚአብሔር መንገድ ስለነበረ ለአብርሃም ተስፋ ነበር። በልቡ ብርሃን በርቶለት ነበር። ተስፋ የሚባል ብርሃን በርቶለታል። ምን ይላል? እኔና ልጄ ሰውተን እንመለሳለን አለ እንጂ እኔን ልጄን ሰውቼ እመለሳለሁ፣ ባዶዬን እሆናለሁ፣ ቤቴ በጭርታ ይመታል፣ ቤቴ በለቅሶ ይመታል፣ በሐዘን ይመታል የሚል መንገድ አልነበረም የሚጓዘው። ሲጓዝ እየተሄደ አብርሃም ወደዚያ ወደ ቦታው እየደረሰ የሚሰማው ስሜት፣ በውስጡ የበራው ብርሃን፣ በሕሊናው ዘመን በነበረበት ጊዜ በውስጡ ያለው ምን አይነት ነው? ተስፋ ያካተተ ተስፋ የሞላ ነበር። ሌላው ይሄ ሶስተኛው የመጨረሻው አብርሃም ውስጥ በዚህ ጉዞ ውስጥ በዚህ መታዘዝ ውስጥ የነበረው መንገድ ምን አይነት ነው? ትጋት የተሞላበት ነበር። ዳተኝነት አይደለም። ቆይ አደርገዋለሁ፣ ነገ አደርገዋለሁ፣ እሺ ይሆናል የሚል አይደለም። አረገዋለሁ ብሎ አብርሃም ወዲያው ሲታዘዝ ነው የምናየው። አብርሃም ይህንን ሲያደርግ ምን አደረገ ይላል? ሎሌዎቹን ጠራ፣ አህዮቹን ጫነ እና ልጁን ጠራ፣ መስዋዕቱን እሳቱ ይሄ እንጨቱንና እሳቱን ቢላውን ያዘ። ከዛ መንገድ ጀመረ፣ ጉዞ ጀመረ። የምትራመድበት የምትሄድበት እንጂ ቆመህ የምታመነታበት መንገድ አይደለም። የእግዚአብሔር መንገድ በአብርሃም ውስጥ ዳተኝነት ሳይሆን ትጋት የተሞላበት መታተር የበዛበት መንገድ ነበር እና ይሄ መንገድ የዚህ አይነት መንገድ ነው። እንግዲህ ይሄንን ስንመለከት በጣም የሚገርመው አብርሃምን እግዚአብሔር ከአብርሃም ሕይወት የምንማራቸው በዚህ የመንገዱ ጠባይ ጋር ከአብርሃም ጋር የነበረው የአብርሃም መታዘዝ፣ የእግዚአብሔር ደግሞ የመንገድ አሳይነት፣ በመንገዱ በሚፈልገው መንገድ እግዚአብሔር በሚፈልገው መንገድ አብርሃም እንዲሄድለት ሲፈልግ እያደረገ ያለው፣ እየተናገረ ያለው፣ እየሰራ ያለው አብርሃም የሚለውን ነው ሲያደርግ የነበረው፣ የሚለውን ነገር ነው ለማድረግ የፈለገው። እግዚአብሔር እንዳለው ተስፋ እንደሰጠው ባዶን አልተመለሰም። በተስፋ የተሞላ ህይወት ነበረው። ተስፋው ግን ጨብጦ ነው የሞላው እና በዚህ መንገድ ውስጥ እግዚአብሔር የሰወረውን፣ እግዚአብሔር ደግሞ ለሰው ልጆች ሁሉ የዘረጋውን የመንገዱን ጠባይ፣ የሚዘረጋበትን መንገድም እውነትም የሆነውን ስውሩን በግ ያንን የተገለጠበት መንገድ ነበር አብርሃም የጀመረው። ስለዚህ መጽሐፍ ሲናገር የእምነት አባታችን ብሎ ሲል ይህንን ማለቱ ነው እና የመንገዱ ባህሪ ይህንን ያካተተ ነበር ከአብርሃም ከዚህ ከህሊና ዘመን ስንመለከት። ሌላው አንደኛው የምንጨምረው ከዚህ መንገድ ምናልባት አንድ ሰው ብንጨምር ሶስቱ እነዚህ ቤተሰቦች ላይ እንግዲህ አብርሃም፣ ይስሐቅ፣ ያዕቆብ አምላክ ብለን ነው የምንጠራው። ስለዚህ በህሊናው ዘመን የነበሩ ወደ ሕጉ ዘመን ያሻገሩ ናቸው እና ከነዚህ ሰዎችም የምንለው በጣም የሚገርመው በሌላ መልኩ ደግሞ አብርሃምን ስንመለከት አብርሃም እግዚአብሔርን ታዞ በወጣበት ጊዜ ስለ አብርሃም አራተኛው ነገር አብርሃም ለራሱ የሚሟገትበት ማንነት አልነበረው። ይሄ መንገድ ራስን የምትክድበት እግዚአብሔርን የምታገንበት መንገድ እንደሆነ በህሊናው ዘመን እንመለከታለን። ምክንያቱም አብርሃም ሄደ ይላል። አብርሃምን ሂድ ብሎት ሲሄድ አብርሃም ስለ እሱ እንኳን ስለ ሚስቱ እንኳን የተሟገተበት ጊዜ አልነበረም። እግዚአብሔር ግን ለአብርሃም ይሟገትለት ነበር። ትዝ ይላችሁ ከሆነ በምዕራፍ 20 ላይ አብርሃም ወደ አቤም በዛ ምድር ወደ ፍልስጤም መንደር ከገባ በኋላ ሳራ በጣም መልካም መልካም ነበረች ይላል። እና ሰው መቼም ከሚስቱ በላይ ምንም የሚሟገትለት የለም አይደል? እና በሚስቴ በሀገሬ ምናምን አይደለም የምንለው። እና ይሄንን አብርሃም ግን በጣም የሚገርመው ሳራን ፈራ ይላል። አብርሃም ስለፈራቸው ሰዎቹ በጣም አመፀኞች ስለነበሩ ጠየቀው። ምን ናት ሲለው እህቴ ነች አለ። እና በጣም የሚገርመው ግን እግዚአብሔር ራሱ ለአብርሃም ስለሚታዘዘው ለሚታዘዙት ሰዎች እግዚአብሔር ምን ያህል ጠበቃ እንደሆነ፣ ምን ያህል እንደሚቆም፣ ምን ያህል እንደሚሟገት የምታዩት አቤሜሌክን ቆሞ ሴትየይቱ ባለባል ናት መልስ ብሎ ራሱ እግዚአብሔር ሲሟገትለት እናያለን። እና እግዚአብሔር በጦርነት አብርሃም ልደባደብ ብሎ አልወጣ። በአብርሃም አትነኩም ምናምን አይደለም ያለው። የኔን ነገር አታደርጉም አይደለም ያለው። አብርሃም እግዚአብሔር ፊት ጸለየ ይላል። ሰውየው የጸለየ ነው አለ። እና በአቤሜሌክን ግን እግዚአብሔር ምን አለው? መጣና ሴትየይቱ ባለባል ናት፣ ስለዚህ መልስ አለው። እና ይህንንም ያደረግኩት አለ እግዚአብሔር አንተ ንጹሕ ሆነ ስላደረግከው ነው። ንጹሕ ነህ፣ ኃጢአትን በቃ ማለት ንጹሕ ስለሆንክ ይህንን ቤት ላይ ፍርድ እንዲመጣ አልፈለግኩም አለ። እና ስለ ጻድቁ ስለ እግዚአብሔር ስለሚታዘዘው በመንገዱ ስለጀመሩ ከመንገዱ ጸባይ ጋር ለተግባቡ ሰዎች የሚቆምላቸው አራተኛው ነገር እግዚአብሔር ራሱ በሰላም ነገራቸውን ያስመልሳል። በሰላም መንገዳቸውን ይጠርግላቸዋል። አብርሃም በካሳ መጣ ምን አርጌ ነው ብሎ ይህን ለምን አረካለው አስረዳው። እንዲህ ስለሆነ ሲለው ምን አደረገ እግዚአብሔር? በጣም የሚገርመው አቤሜሌክ የሚገባውን ነገር ለአብርሃም ሲሰጠው እናያለን። ማለት ከብቶቹንም ሎሌዎቹንም ሲሰጥ እናያለን። እና ምን ማለት ነው ስትሉ አብርሃም ይሄንን ሲያደርግ እናያለን። ይስሐቅም ይሄንኑ አድርጓል። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። እና አብርሃምም በዚህ መንገድ ውስጥ በህሊናው ዘመን ያደረገው ነገር ምንድን ነው? ከአብርሃም የጀመረው ከአብርሃም የምንማረው ከመንገዱ ጠባይ ጋር የመግባባቱን ባህሪ የምናየው ወደ ግቡ ለመድረስ ለመሄድ ለማስቀጠል ያደረገው መታዘዝን አይተናል። እንደገና ደግሞ አብርሃም በተስፋ ጀምሯል። አብርሃም ሌላው በትጋት አድርጎታል። አራተኛው አብርሃም ለራሱ የሚሟገትበት የኔ ብሎ የሚልበት ማንነት አልነበረውም። እግዚአብሔር ግን ለሱ ሲቆምለት እናያለን። እና የተወደዳችሁ ከነ ይስሐቅም ሕይወት የምናየው ይሄንኑ ነው። ይስሐቅንም ስትመለከቱት ይህንኑ መንገድ የአባቱን መንገድ ሲቀጥል እናያለን። ሲሟገት አናይም። እግዚአብሔር የሚለውን ነገር ሲያደርግ ከጠላቶቹ ጋር ግን እግዚአብሔር ራሱ እየተሟገተ ሲያስጥልለት፣ ሲታገልለት እግዚአብሔር ሲያስጥል እናያለን። ለምሳሌ በ26ኛው ምዕራፍ ላይ ስንሄድ ይስሐቅ ያችን አባቱ አብርሃም ገዝቷት የነበረችው በቤልሳቤል ገዝቷት የነበረችውን ወንዝ ውሃ ምንድን ነው ምንጭ ጉድጓድ የፍልስጤም ሰዎች መጥተው አሁንም ሲከራከሩት እናያለን ለይስሐቅ። ይስሐቅ ደግሞ ሲቆፍር ምንጩ ሲከፈትለት ስም ሲያወጣ እነሱ ደግሞ ተከትለው ሎሌዎቹ እርስ በርስ ሲጣሉ ይስሐቅ ፈቀቅ ሲል እናያለን። ትቶ ሲሄድ እናያለን። ለእግዚአብሔር ፈራጅነት፣ ለእግዚአብሔር የበላይነት፣ ለመንገዱ ባለቤት፣ ለዚህ ባለቤት ለሆነው ዳኛ ለሆነው ለእግዚአብሔር ትቶ ሲሄድ እነሱ ደግሞ ሲከተሉት በመጨረሻ መጥተው አንተ የሰላም ሰው እንደሆንክ አይተናል ሲሉት እናያለን። አንተ እንደዚህ አይነት ሰው ነህ፣ አንተ በብልጫ የተሞላ ነው፣ በሚበልጠው በእግዚአብሔር የታመንክ ነህ ብለው ሲሉት እናያለን። እና እግዚአብሔር ራሱ ሲሟገትለት እንጂ ሲሟገትላቸው እንጂ የምናየው እነሱ ሲጋጩ ሲጣሉ በመንገዱ ባህሪ የሚያጣላና የሚያፋጭ ቢሆንም ግን ሲመጡ እነሱ ፈቀቅ እያሉ ሲሄዱ እናያለን። እና በመጨረሻ መጥተው ከይስሐቅ ጋራ እንስማማ ብለው ሲሉት እናያለን። ቃል ኪዳን ግባልን፣ አሸንፈህናል፣ በሚያሸንፈው ነገር ስለበለጠ ይስሐቅ አሸንፈናል ሲሉት እናያለን። አሸንፈናል፣ ተሸንፈናል፣ አሁን ተንበርክከናል ሲሉ እናያለን እና ኪዳን ግባለን ሲሉት እናያለን። ስለዚህ 26ኛው ምዕራፍ ላይ ስንመለከት እሱን ነው የምናየው። ስለዚህ ይሄ የእግዚአብሔር መንገድ የተግባቡ ሰዎች በመንገዳቸው ውስጥ እግዚአብሔር መንገዱ ባለቤት ራሱ እግዚአብሔር እንደሆነ ያውቃሉ። በዚህ መንገድ ሲጀምሩ ደግሞ በመታዘዝ ጀምረዋል፣ በተስፋ ቀጥለዋል፣ በትጋት ተራምደዋል። ደግሞ የራሳቸውን መብት በእግዚአብሔር ሲያገኙ እናያለን። የእግዚአብሔር ራሱ ፈራጅና የመንገዱ ባለቤት ራሱ በመንገዳቸው ውስጥ የሚወጡትን ጠላቶች የሚመጧቸውን የሚገጥሟቸውን እግዚአብሔር ራሱ ሲሟገትላቸው ሲያስጥላቸው እናያለን። ስለዚህ ከመንገዱ ጠባይ ጋር የተግባቡ ሰዎች እያሸነፉ ሄደዋል። ይስሐቅም አሸንፏል፣ አብርሃምም አሸንፏል። ያሸነፈው በእግዚአብሔር መንገድ በመሄዱ ነው። የእግዚአብሔርን መንገድ በመምረጡ ነው። የእግዚአብሔርን መንገድ በመከተሉ ነው። በተስፋ በመሞላቱ ነው። በመታዘዝ በመሞላቱ ነው። እግዚአብሔርን በማስቀደሙ ነው። በትጋት እግዚአብሔር ለሚለው ነገር ዳተኛ ባለመሆኑ ይሄን ነገር ሲያገኙ እናያለን እና እግዚአብሔር አምላክ የተባረከ ይሁን። እንግዲህ ይሄ መንገድ የሚያካትተው ምን ምን ነው አለን? አራት ነገሮችን አይተናል። ይሄ መንገድ የመጀመሪያው መንገዱ ጸባይ፣ የመንገዱ ባለቤት ራሱ መንገዱ ከእግዚአብሔር የጀመረ ነው። ራሱ እግዚአብሔር ነው የመንገዱን ቅርጽም መልክም ስርዓትም ወጉንም የሚሰጠው እግዚአብሔር ነው ብለናል። በዚህ መንገድ ምን ምን ያካትታል ብለን ስናይ ከአብርሃም ሕይወት ስንቀጥል ስናይ ያየናቸው አራት ነገሮችን አይተናል። እነዚህ መንገዶች አንደኛው መታዘዙን አይተናል። ሁለተኛው በተስፋ የተሞላ መንገድ መሆኑ፣ ጨለምተኛ መንገድ አለመሆኑን አይተናል። ሶስተኛው በትጋት የተሞላ መንገድ መሆኑን አይተናል። አራተኛው ተሟጋቹ ራሱ የመንገዱ ባለቤት እንጂ እነሱ አልነበሩም። ስለዚህ ለሚሟገትላቸው ለባለቤቱ መንገድ ላስጀመራቸው ራሳቸውን አሳልፈው የሰጡ ነበሩ። ራሳቸውን ነገራቸውን ለእግዚአብሔር የሰጡ ነበሩ። ምንም ቢሆን እግዚአብሔር ያስጥልልኛል፣ እግዚአብሔር ይመልሳል፣ እግዚአብሔር ድል ይነሳልኛል ብለው ይታመኑ ነበር። ስለዚህ ከይስሐቅም ከአብርሃምም ያየነው ይሄንን ነው። ክብር ለጌታ ይሁን። ስለዚህ የሚያካትታቸው ነገሮች ይቀጥላል አለው ሌላ የሚቀጥለው ጊዜ እናያለን። ኢየሱስ ክርስቶስ ጌታ ነው። ዛሬ ግን አራቱን አይተናል። ክብር ለጌታ ይሁን። ስለዚህ እንጸልይና የዛሬውን እንትናችንን እንጨርሳለን። ክብር ለጌታ ይሁን። ዛሬ ከዚህ ከአብርሃም ሕይወት ወይም ከመንገዱ ባህሪ የምናየው እኛስ ይሄ መንገድ አሁን ጭልምልም ባለው መንገድ አሁን ባለንበት እየተጓዝን ባለንበት የዚህ የእግዚአብሔር የመንገዱን ጸባይ ጋራ የመግባባትን መንገድ እንግዲህ መንገድ አንዱ እንድንጥልም እንድንይዝም ማድረጉ ነው አደለ? መጀመራችን አይደለም ቁም ነገሩ፣ ተጉዘን መድረሳችን ነው ትልቁ ግባችን። ግባችን አብጋ መድረስ ነው። ግባችን መነሻችንም መንገዳችንም የጀመረው እግዚአብሔር ራሱ ነው የዘረጋው። ከራሱ ከእግዚአብሔር የተጀመረ ነው። በሰው ምርጫ የመጣ አይደለም። በእግዚአብሔር ምርጫ የተጀመረ መንገድ ነው እና ይሄ መንገድ ከኛም ሕይወት ስንመለከት በእውነት አሁን ባለንበት ተስፋ አተን ከሆነ ይህ እየሄድን ያለንበት መንገድ በትክክለኛው መንገድ አይደለም ያለ ነው ማለት ነው። ተስፋ ካለን ግን በውስጣችን ተስፋ እየታየን ከሆነ፣ ነገ በብርሃን የተሞላ ከሆነ፣ ነጋችንን ስናስብ እንደ አብርሃም እንመለሳለን፣ በድል እንወጣለን፣ ከእግዚአብሔር ጋር እንደዚህ እናደርጋለን እያለን ከሆነ በትክክል የእግዚአብሔርን መንገድ እየሄድን ነው ማለት ነው። ክብር ለጌታ ይሁን። ሌላው ከአብርሃም ሕይወት የምናየው እየታዘዝነው ከሆነ፣ እግዚአብሔርን እየታዘዝነው ከሆነ በውስጣችን ሰላም፣ ደስታ፣ እረፍት አለው። ስለዚህ እየታዘዝነው ከሆነ የእግዚአብሔርን መንገድ እየሄድን ነው ማለት ነው። እቺ መንገድ የእግዚአብሔር ስለሆነች፣ የራሱ መንገድ ስለሆነች ይህንን እያደረግን ነው። አራተኛው ከአብርሃም ስናይ ምንድን ነው ስትሉ ጠላቶቻችንን ራሱ እግዚአብሔር እየተሟገተ እየረታ እያሸነፈ ለእኛ ምርኳችንን ድላችንን እየሰጠን ከሆነ፣ ቀውስ ካልሞላ ህይወታችን ላይ ራሱ እግዚአብሔር ከሆነ የእኛን ጦርነት እየተዋጋለን ከሆነ ይሄ መንገድ እግዚአብሔርን መንገድ እየሄድን ነው ማለት ነው። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ትውልዳችንም እኛም የእግዚአብሔርን መንገድ ስናሳይ እኛም ስንጓዝ የምናስተምረውም የምንኖረውም ይህንን መንገድ ከነ አብርሃም ተምረናል። ይህንን መንገድ እንድንኖረው ተፈቅዶልናል። ኢየሱስ ክርስቶስ ጌታ ነው። እንጸልያለን። ሃሌሉያ፣ ሃሌሉያ።
ሃሌሉያ። ጸልያለን። ልዑል አምላክ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም መንገዱን እግዚአብሔር የጀመርክልን፣ መንገድ ያሳየህን፣ ሙሉ ሳንሆን ሙሉ ናችሁ ብለን የጠራህን፣ በሙላት ልትከተን ያስገባህን፣ ስለ እኛ ሰልፋችንን የወሰድክልን፣ ልትዋጋልን እግዚአብሔር ሆይ እኛ ግን ልንከተልህ የመረጥከን አንተ ነህ። እናመሰግንሃለን። ጌታ ሆይ እንከተልሃለን። አሳየን፣ አሳየን፣ የተስፋን መንገድ አሳየን። እንታዘዝሃለን። ጌታ ሆይ ተናገረን በኢየሱስ ስም። ጌታ ሆይ በመታዘዝ፣ በመስማት፣ በትጋት ሕይወታችን የተሞላ እንዲሆን፣ አንተን በማክበር እግዚአብሔር ሆይ የአንተን ምርጫ የሰላሙን መንገድ እየመረጥን እንድንጓዝ በኢየሱስ ስም እንድታግዘን እንጸልያለን። ይህን ስለምታረግልን፣ ስለምትረዳን፣ ስለምታግዘን እናመሰግንሃለን። ጠላቶቻችንን እየረታ እነሆ እግዚአብሔር የዘላለም አምላክ እኛ እግዚአብሔር ከአንተ ጋር ሰላም ስንሆን ጠላቶቻችን የምትሰብር፣ ጠላቶቻችን የምታደቅ፣ ጨለማውን የምትመታ፣ አውሬውን የምታደቅልን አንተ ነህ። እግዚአብሔር የዘላለም አምላክ ዙሪያችን በእሳት ይቀጠራል፣ በክብር ይቀጠራልና ዛሬም ጌታ አንተን በመታዘዝ ሕይወታችን እንዲሞላ፣ ጠላቶቻችን እንዲረቱ፣ እንዲሸነፉ በኢየሱስም የኃይል የድፍረት መንፈስ በላያችን ላይ እንድታመጣ እንጸልያለን። ጌታ ሆይ ተስፋ ያሳጡ ብዙ ትውልድ ጌታ ሆይ አሁን ተስፋ ከማጣት የተነሳ እግዚአብሔር በሕይወቱ ውስጥ ከመንገድ ውጭ እንዲወጣ፣ ሕይወቱ ላይ የተለያየ ውሳኔ እንዲወስን ባለበት በዚህ ጊዜ ጌታ ሆይ ተስፋ የሚሰጠው መንገድህ ብርሃን ሆኖ በፊታቸው እንዲቆም፣ ክርስቶስ ኢየሱስ ብርሃን የሆነው የእግዚአብሔር ልጅ ብርሃን እንዲሆን በኢየሱስ ስም እጸልያለሁ። ተስፋቸው በውስጣቸው ይለምለም፣ ነጋቸው በብርሃን ይታያቸው። በኢየሱስ ስም ትውልድ ሁሉ በዚህ እንዲሞላ በኢየሱስ ስም እጸልያለሁ። አንተን በመታዘዝ በማክበር ቤታችን፣ ሕይወታችን፣ ዘመናችን የተባረከ፣ አገልግሎታችን የተመሰገነ በፊትህ እንዲሆን፣ የተወደደ በአንተ ፊት ደስ የሚያሰኝህ እንዲሆን በኢየሱስ ስም እንጸልያለን። ይህን ስለምታደርግ እናመሰግናለን። እኔና ባሪያዎች እኔና ሕዝብህን ለአንተ አሳልፈ የሰጠው፣ ምድሬን ኢትዮጵያን ለአንተ ሰጠው። ስለ ሁሉ ተባረክ፣ ባርከን። እየባረክ ለበረከት ምክንያት፣ ለመታደስ ምክንያት፣ ለመለወጥ ምክንያት፣ እግዚአብሔር ለማሸነፍ ምክንያት፣ ለመግዛት ምክንያት፣ ድል ለመንሳት ምክንያት አድርገን። ይህን ስለምታደርግ ተመስገን። እናከብረሃለን። ራሳችንን ሰጠን። ራሱ ለሰጠው ለአብርሃም ይህንን ካደረግ ታዞ ሳይነሳህ እግዚአብሔር የማትነሳ አንተ እንደባረከው ለእኛም ጌታ ሆይ የማትነሳ የማትከለክለን ደጉ ጌታ የሚጠቅመንን ሁሉ እንድትለቅልን በኢየሱስ ስም እንጸልያለን። ራሳችን ለአንተ ሰጠን በኢየሱስ ስም አሜን። ተባረኩ። የተባረከ የተወደዳችሁ የአባቴ ልጆች፣ ይህንን እንግዲህ ለሌሎቹም share እያደረግን ኢየሱስ ክርስቶስ ጌታ ነው። ዛሬ ተስፋችን በእውነት ይለምልም። ተስፋ የቆረጥን ሁሉ እግዚአብሔር መንገድ ተስፋ አላት ታደርሳለችና ወደ ተስፋው ግቡ። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። Share አድርጉ፣ subscribe አድርጉ፣ comment ስጡ፣ like ያደረጋችሁ comment ኣችሁም ለእኔ ያበረታታኛል። Comment ን እያደረጋችሁ ብታበረታቱኝ እንድበረታ እንደገና ደግሞ እንድጨምርም ያደርጋልና ተባረኩ። እወዳችኋለሁ። ባለም አጥናፍ ያላችሁ ቅዱሳን ማከብራችሁ ውድ ቤተሰብ፣ የያህዌ ቤተሰብ ተባረኩልኝ። ብርክ በሉ። ቻው።